ጋበዝሽኝ በጣም አመሰግናለሁ።
እሺ የኔ ማር። እሺ ሪምሻ የት ተወልዳ የት አደገች?
የተወለድኩት በተለምዶ ፊት በር የሚባለውን ሰፈር ታውቂዋለሽ? ፍልውሃ ፊት በር የሚባለው ሰፈር ነው የተወለድኩት። ከአዲስ አበባ ውጭ ወጥቼ አላውቅም። ብዙ ጊዜ ከሌላ ቦታ እንትን ያልኩ ይመስላችኋል። የተወለድኩት እዛ ፊት በር ፍልውሃ የሚባለው ሰፈር ነው። እድገቴ ደግሞ ዮሐንስ ወደ ፒያሳ አካባቢ ነው።
Okay እሺ። ሪምሻ በልጅነቷ ምን መሆን ትፈልግ ነበረ? Like በልጅነታችን ሁላችንም የምናስበውን የምንመኘው ነገር ነበር። እኔ ሳድግ እንዲህ መሆን ፈልጋለሁ እንል ነበር እና ሪምሻ ምን መሆን ትፈልግ ነበረ? የተመኘችውንስ ሆናለች ወይ?
በልጅነቴ እንደዚህ specifically እኛ የምንሰራው የነበረው decor ቤት ነበረ። ክረምት ላይ ምናምን በሆነ አጋጣሚ decor ቤት ገብቼ የመኪና decor መስራት ፈልግ ነበር። የመኪና decor ቤት ኖሮኝ በቃ ነጋዴ ነበር መሆን የምፈልገው። የመኪና decor ነጋዴ ነበር መሆን የምፈልገው። ያው የጊዜ ጉዳይ ሆነና አልሆንኩም።
ምኞትሽ እሱ ነበር?
የመኪና decor ነጋዴ ነበር መሆን የምፈልገው።
የመኪና decor ነጋዴ መሆን ነበር የምትፈልጊው። ያ ማለት የፈለግሽውን አልሆንሽም ማለት ነው አሁን ላይ።
የፈለግኩትን መሆን እችላለሁ፣ ግን more ደግሞ ሳድግ ወደዚህ ያዘነበልኩ እንጂ የፈለግኩትን መሆን እችል ነበር። ያው አለመሆን ሳይሆን ወደዚህ አይደለሁም፣ ወደ ወርቁ አይደለሁኝ እና ወርቁ ላይ ቀረሁ እንጂ አሁንም መስራት እችላለሁ። በትንሹም ቢሆን ደግሞ አውቃለሁ፣ ስለ መኪና decor በደንብ አውቃለሁ። በትንሹም ቢሆን ማለት እድገቴ እዛው አካባቢ ስለነበረ፣ ወደ ሰባራ ባቡር አካባቢ ምናምን ስለነበረ ፍልውሃ ምናምን በደንብ ፍልውሃም አካባቢ decor ይሸጣል፣ ዮሐንስ አካባቢ ስለሚሸጥ መሆንም እችል ነበር፣ ግን ወደዚህኛው።
እሺ ሪምሻ ለመጀመሪያ ጊዜ ከሀገር ውጭ የወጣችው የት ሀገር ነው?
ለመጀመሪያ የመጣሁት ዱባይ ነው። ከዱባይ ውጭ
ሀገር
ከዱባይ ውጭ የትም ሄጄ አላውቅም።
ከዱባይ ውጭ የትም ሄደሽ አታውቂም። እሺ ዱባይ ሀገር ስትኖሪ ሪምሻ ማዳም ቤት ሰርተሽ ነበር?
Of course.
Of course የማያውቅ ሰው ሊኖር ስለሚችል በደንብ መልሺ።
በደንብ ሰርቻለሁ። በደንብ በደንብ ነው የሰራሁት።
እሺ ምን ያህል ጊዜ ሰርተሻል?
Like 7 ወር ምናምን ነው የሰራሁት፣ ግን የተለያየ ቤት ነው የሰራሁት።
7 ወር የሰራሽ ማዳም ቤት?
7 ወር ብቻ ነው የሰራሁት። ከኢትዮጵያ መጣሁኝ። መጀመሪያ ፎዚ ነበረች፣ ታላቅ እህቴ ነበረች፣ እሷ ነበረች ያመጣች። አመጣችኝ። የመጣሁበት field እና ነገሮች ሳይሆኑ ሲቀሩ መጀመሪያ አምስት ትንንሽ ጩጬዎች ያሉበት ቤት ነው የገባሁት። አምስት እንደዚህ እንዴት ልበልሽ፣ በአንድ አመት በአንድ አመት በአንድ አመት በአንድ አመት የተወለዱ አምስት አንድ ላይ እንደዚህ አይነት ቤት ነው የገባሁት። ሴትዮዋ ኃይለኛ ናት። እዛ ቤት ነበር የገባሁት። እዛ ቤት 2 ሳምንት ሰርቼ አልፈልግም ብዬ ወጣሁ።
በ2 ሳምንት። በ7 ወር ስንት ቤት ነው ቀየርኩ ያልሽው? Sorry.
እዛ ቤት ሰራሁኝ። ከዛ ቤት በ7 ወር ውስጥ 7 ወር ውስጥ አምስት ቤት ምናምን ሰርቻለሁ።
አምስት ቤት። ምን ነበረ ምክንያትሽ ቤት ስትቀያይሪ? እሺ ይሄኛው አምስት ልጆች
መጀመሪያ በቃ አዲስ ስለነበርኩኝ ነው፣ ቅንጦት በይው እንጂ ስራ በዝቶናን አይደለም። አምስት ልጆች ቢኖሩ አራት አራት እንትን በይው አራት ሰራተኛ ነበረ። ፊሊፒንሶች አሉ፣ ኢንዶኔሲያ አለች፣ ሀበሻ አለች፣ እኔ ያለሁ። ሀበሻዋ ሌላ ቤት እህቷ ቤት ናት፣ ግን every weekend ትመጣ ነበረ። Every weekend ነበረች አብራኝ። ስራ ቢበዛም ያው አዲስ አሁን በአሁን ሰዓት ቢሆን የመጣሁትና እንትን ብዬ ቢሆን ላልቀየር እችል ነበር ከዛ ቤት። ግን በቃ የዛን ሰዓት አዲስም ነሽ፣ አዲስ ልክ ስትመጪ ተነግሮሽ የሚመጣው ነገር ሌላ ስለሆነ feel አታረጊው። በቃ ገባሽ? ሌላ የሆነ ትልቅ ነገር ስለምትጠብቂ እንደዚህ ሰው ቤት ገብቼ ምናምን ምናምን አትይም። እና እሱ ስለሆነ ነው እንጂ ሴትዮዋ ክፉ ሆና ምናምን አይደለም። ከኢትዮጵያ ተነግሮን የሚመጣው ነገር እና እዚህ ስንመጣ የሚሆነው ነገር አንድ ስለማይሆን መሄድ እንፈልጋለን፣ መውጣት መመለስ ምናምን ስለምንፈልግ ነው። እንደዛ ይመስለኛል።
Okay ሪምሻ ማዳም ቤት እንግዲህ 7 ወር ነው የሰራሽው። በ7 ወር ውስጥ በጣም የከበደሽ ከባዱ ፈተና ወይም ደግሞ ማዳም ቤት ሲሰራ ይሄ ነገር ከባድ ነው የምትይው ነገር ምንድን ነው? ማዳም ቤት መስራት like አሁን ከአገር ቤት መጥተው መስራት የሚፈልጉ ሰዎች አሉ እና እነሱም እየሰሙ ሊሆን ስለሚችል እስኪ ከባዱ ነገር ምንድን ነው? ራሳቸውን አዘጋጅተው እንዲመጡ።
የራሴን እንትን ነው።
አዎ፣ የራስሽን ሀሳብ። ከባዱ ነገር ይሄ ነው ማዳም ቤት መስራት።
ከባዱ ነገር ከሀበሻ ጋር
የሚያስፈልገው ነገር።
ከባዱ ነገር ለእኔ ከሀበሻ ጋር መስራት ነው።
ከሀበሻ ጋር ሆኖ መስራት፣ አንድ ላይ መስራት።
አንድ ሀበሻ ካለች ከእሷ ጋር አንድ ቤት ውስጥ ከደረሰሽ ስቃይሽን ነው የምታበላሽ። እሱ ነው ከባዱ። ማዳሞቹ እንኳን በቃ ይራሩልሻል፣ ያዝኑልሻል ምናምን፣ ገባሽ? ይሁን አለም ምናምን። ግን ከባዱ ነገር እንደመጣሽ ሀበሻ ይግጠምሽ፣ ለዛውም የቆየች ሀበሻ። በቃ ማዳም በትንሿ በቃ እኔ እሱ ነው የሚከብደኝ። አሁን ላይ ብለሽ የሰው ሀገር ስትሆኝ ትላመጂዋለሽ። ሁሉንም ነገር መልመድሽ የማይቀር ነው፣ መልመድሽ የማይቀር ነው፣ ማገናዘብሽ የማይቀር ነው። ማለት ቀናቶች ልታለቅሽ ትችያለሽ፣ ልትከፊ ትችያለሽ። ግን በሀገርሽ ልጅ ደግሞ ስትበደይ በጣም ከባድ ነው ስሜቱ።
ስለዚህ ከባዱ ነገር እሱ ነው። ላይ
ጥሩ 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 ልጆች አሉ፣ ግን ለእኔ ከባዱ የሚሆንብን ከአዲስ አበባ ስንመጣ፣ ከኢትዮጵያ ስንመጣ፣ ከኢትዮጵያ ነዋሪ ስንመጣ ከቆዩ መዳም ቤት ውስጥ እድሜያቸውን 10 ዓመት፣ 7 ዓመት፣ 8 ዓመት ከሰሩ ሰዎች ከመስራት በጣም ከባድ ነው ለእኔ።
Okay፣ እሺ ሪምሻ፣ በቋንቋ ምክንያት የገጠመሽ አስቂኝ ነገር ሊሆን ይችላል፣ አሳዛኝ ነገር ሊሆን ይችላል። አዲስ ስትሆኚ ምን ገጥሞሻል?
አረ ብዙ ነገር ገጥሞኛል።
ከዛ ውስጥ እስኪ አንድ ፈገግ የሚያስብል ነገር ቀን።
የሽቶ በቃ ነግሬያቸዋለሁ፣ ብዙ ሰው ያውቀዋል።
የሽቶ?
ሽቶ አምጪ ብላኝ ሴትየዋ በአረብኛ አጥር ነበረ፣ እንጨት ሰብስቤላት ሄጄ ጀር ደግሞ ድስት ነበር፣ ጅደር አምጪ ብላኝ በቃ ጅባም ሰብስቤ ሄጄ አውቃለሁ። ብዙ ነገር አድርጌ አውቃለሁ። ጅደር ማለት ድስት ማለት ነው። ድስት አምጪ ስትለኝ ምንጣፍ ይዤ ሄጄ አውቃለሁ። ሴትዮዋን በቋንቋ አዝጊያት ነበር፣ አዝጊያት አዝጊያት ነበር።
ቶሎ አልገባሽም፣ አልለመድሽም ቋንቋውን።
በቃ አልኩሽ እኮ እዛ by the way ለዚህ ነው ያልኩሽ መስዬ፣ የሚያጋጥሙሽ ሰዎች አንቺ እንድትለምጂም እንድትሰሪም ስለማይፈልጉ አጣሞ ነው የሚተረጉምልሽ። በዛ ቶሎ የመልመድ አቅም አይኖርሽም። ያው አንቺ ፈጣጣ ካልሆንሽ ምናምን ከባድ ነው። እኔ
እንዳትለምጂ ነው like ቋንቋውን ሌላ ተቃራኒ የሚነግሩሽ።
እኔ ልጅቷ እንደዛ ታደርገኝ ነበር። ድስት አምጪ ስትለኝ ሳህን ትሰጠኝ ነበረ። ከዛ ሴትዮዋ ትጮህብኝ ነበር ምናምን። ረጅም ጊዜ ትርጉም ምናምን አትነግረኝም ነበረ። ማለት እኔ ረጅም ጊዜ አልሰራሁም ማዳም ቤት፣ እንዳልኩሽ 7 ወር ነው። 7 ወር ነው፣ የተለያየ ቦታ ነው። አንድ ቤት ረጅም ጊዜ የሰራሁበት ሰዓት ይሄን ያህል ከዚች ልክ አሁን ካልኩሽ አበሻ ካለችዋ ልጅ ጋር ነው እንጂ ከሌላ እኔ እንደምታይ ነው ባህሪ።
እሺ፣ 7 ወር ሰርተሻል። ልክ ሰባተኛው ወር ላይ በቃኝ ማዳም ቤት ብለሽ የወጣሽው በምን ምክንያት ነው? በቃ ይበቃኛል ብለሽ የወጣሽበት?
ከማዳም ቤት በቃኝ ያልኩበት ምክንያት ሴትዮዋ በጥፊ መታኝ። በጥፊ ልክ ስመታኝ አንድ ቀን በምን ሆነ በጥፊ ስመታኝ ወረወርኳት። በጣም ነው የማስታውሰው። በጥፊ መታኝ፣ እንደዚህ ወረወርኳት።
ተጣልታችሁ?
ባበሻ ምክንያት በጣም ስለምትዋሽ ምናምን። ከዛ በጥፊ ስመታኝ ወረወርኳት። ከእንትኑ ጋር አጣኋት። ከሴትዮዋ ማዳምያዋን ወረወርኳትኝ። አያትየው ሴትዮዋ በጣም አሮጊቷ በጣም ነበር የምትወደኝ እዛ ቤት። ከዛ አልሰራም አልኩ አልሰራም አልኩኝ። ወደ አገሬ ሻንጣዬ ተሰብስቦ በቃ እህቴ ብትለኝ ቢለምኑኝ ቢሰሩ ምናምን እሄዳለሁ ብዬ ከዛ መጨረሻ ላይ ነው ሀሳቤን ከኤርፖርት ነው የተመለስኩት።
በቃ ልትሄጂ ጠቅልለሽ ወደ ሀገር?
እንዴ አልከራማ ሴንተር ራሱ አልከራማ ሴንተር የሚባል አለ እንትን ነው ማለት ነው። ከዛ ሰብስቤ ቀይ ምናምን ገዛዝቼ በነበረኝ ብር አይሰጠንም ነበር፣ ሰውየው ጋር ነበረ ብሩ የሚሰጠን። ይዞኝ ሄጄ ምናምን ገዝቼ ምናምን መጨረሻ ሰዓት ላይ ወደ ኢትዮጵያ ልመለስ ስል እህቴ በቃ ተመለሽ ምናምን አለች። በጣም ምርጥ ልጅ ማርቲ የምትባል ልጅ even still አሁን አለች። ወደ እሷ ቤት ኤርፖርት ወጥቼ ወደ ማርቲ ጋር ሄድኩኝ።
የሚገርም ነው በጣም፣ ቆራጥ ነሽ ማለት ነው።
አይ አንዳንዴ በቃ ሰው እኔ ማለት የምትችይው ነገር አለ። ምትን ማሳለፍ በጣም ከባድ ነው። በህይወትሽ ላይ ሌላ ብዙ ነገር ሊያጋጥምሽ ይችላል። መመታት ግን ከባድ ነው። ሴትዮዋ በጥፊ ስመታኝ ወርውሬያት ብዙ ነገር ነበረ። እንደውም ያው አበሻዋ እንድንወጣላት ስለምትፈልግ በቃ እሷ ዘመዶቿን ነበር ማምጣት የምትፈልገው እዛ ቤት፣ ገባሽ?
እንድትወጪላት ነበር የምትፈልገው። እሺ፣ ሪም ከማዳም ቤት ስትወጣ ምን ስራ ጀመረች?
በምን ያህል ካፒታል የራስሽ ስራ ከጀመርሽ በምን ያህል ካፒታል ተነስተሽ የራስሽን ስራ ጀመርሽ? የራስሽን ስራ ካልሆነ የጀመርሽ ከማዳም ቤት እንደወጣሽ ምን ስራ ጀመርሽ?
ከማዳም ቤት እንደወጣው መጀመሪያ እንትን ሄድኩ። መዲና ዘይድ የሚባል አለ ገጠር የሆነች። አሁንም የሚገርምሽ አበሾች ይወዱኛል። እዛም የሆነች ማዳም አበሻ ማዳም ያለችበት ቤት ገባሁ። ትልቅዬ ቤት። እዛ 2 ወር ሰራሁኝ። ከዛ መጣሁኝ። ከዛም ወጥቼ አልሰራም ብዬ ደግሞ ወጥቼ
ሌላ ማዳም ቤት ማለት ነው።
ገባሁኝ። ያው ማርቲ ስልሽ ማርቲ መጣች። ከዛም አልሰራም ብዬ መጣሁ። ኤግዚቢሽን ተገኘልኝ ስራ አጋጣሚ ያገኘው። ከዛ ኤግዚቢሽን ውስጥ ገባሁ። 100 ብር በቀን ማለት ነው። በዛ ሰዓት 300 ብር በቀን፣ 100 ብር ማለት በወር 3000 ብር ማለት ነው። ግን ሁሌ ስራው የለም። ለምሳሌ በዚህኛው ወር ልትሰሪ ትችያለሽ፣ በዛኛው ወር ላትሰሪ ትችያለሽ። በዚህኛው ወር ልትሰሪ ትችያለሽ፣ በዛኛው ወር ላትሰሪ ትችያለሽ። በቃ እንደዛ እያለ እስከተወሰኑ አመታት ሰራው። አንድ አመት ምናምን እንደዛ ሰራው ከማርቲ ጋር ቁጭ ብዬ። ማርቲ አሁን ይኸው ማርቲም እዚህ ያለች። ማርቲ በጣም ጥሩ
ማለት ነው።
በጣም አሪፍ ነው። ከእሷ ጋር ስኖር በቃ ማርቲ ይሄ እንዳሁኑ እንደሚባለው እንደ ብሄር ምናምን የለም ነበረ። አብረን ጠጥተን በልተን ምናምን በቃ ባይኖርሽም ከእሷ ወስደሽ በልተሽ ጠጥተሽ በቃ ደስ የሚል ጊዜ ኖርኩኝ ከእሷ ጋር አንድ አመት ከምናምን። ከዛ ወደ ኤግዚቢሽን፣ by the way በህይወቴ በጣም የሚደብረኝ ጊዜ ኤግዚቢሽን ውስጥ የሰራሁበት ጊዜ ነው። ማለት አባከንኩት ብዬ የምጸጸትበት ነገር ኤግዚቢሽን የሰራሁበትን ጊዜ በህይወቴ እንዳባከንኩት ነው የምቆጥረው።
ለምን ማወቅ ይቻላል?
ብሩ አሪፍ ነው፣ ብሩ አሪፍ ነው። ግን ይሄ ብር ሲመጣ እንዴት ልበልሽ፣ በሐላልም በሐራምም የሚመጣ ብር አይቀመጥም አንቺ ጋር። የሆነ ትንሽዬ በቃ በሐላልም በሐራምም የሚመጣ ብር አንቺ ጋር ምንም ብታገኝ ምንም ብትሆኚ ያ ብር በረካ የለውም። ወይ በሽታ ብዙ ጊዜ ላለው እኔ ወይ በሽተኛ ሀቅሽ ያልሆነ ነገር ወይ በሽተኛ ሆነሽ ትታከሚበታለሽ ወይ ደግሞ ያ ብር ይጠፋል ይጠፋል። በቃ በምታስቢ በማታስቢ። ለዛ ነው ኤግዚቢሽን ውስጥ ብዙ ጊዜ በቀጥታም በተዘዋዋሪ መንገድ ገንዘብ ታገኛለሽ በደንብ፣ ግን ብሩ በረካ የለውም። ኤግዚቢሽን ውስጥ ማለት ልብስ ነው የምትሸጪው ምናምን፣ ልብሶች፣ ኮስሞቲክሶች ምናምን ምናምን ነው የምትሸጪው። ግን በህይወቴ አባከነብኝ አባከንኩት ብዬ የማስበው ጊዜ
ከሪም ነው ከኔ ነው። ሪምሻ አለሽ ማሬ?
አለሽ መስዬ አለው። አይሰማሽም?
እሺ፣ stuck አድርገሽ ነበር። እሺ ማሬ።
አይሰማም?
ይሰማል ይሰማል።
አሉ እኔ ኤግዚቢሽን የሰራሁበትን ጊዜ፣ በአጠቃላይ ኤግዚቢሽን የሰራሁበትን ጊዜ እንደዚህ መልሽ ናቸው 4 ሰዓት።
ወይኔ ይቆራረጣላ። ከኔ ነው ውዶቼ ወይስ ከሪምሻ? እየደወሉብሽ ነው?
10,000 ድርሃም።
ኦ፣ በ10,000 ድርሃም ልብስ መሸጥ ጀመርሽ?
የመጀመሪያው ስራዬን ሀቢ ስጀምር 10,000 ድርሃም ነበረኝ። ይሄኛው እንዴት እንደሆነ ታውቂያለሽ? ኤግዚቢሽን ውስጥ ምናምን ስትይ ስልሽ ሀራም ስልሽ ያ ሰው ኃላፊነት ጥሎብሽ ሲሄድ በቃ እንዴት ብዬ ላስረዳሽ? አሁን ለምሳሌ 50 ብር ቢሆን የምትሸጪው 30 ብር እንኳን አትርፈሽ ከወሰድሽ ሀራም ነው። ያ ብር ያንቺ ብር አይደለም፣ ሱቁ ያንቺ አይደለም። ገባሽ? የራስሽ አሁን ልክ የራስሽ ቢዝነስ ሲኖርሽ ነው እነዛን ነገሮች የምታውቂያቸው። By the way እኔ እዛ በሰራሁበት አንድ ብር የለም። በቃ ከዛ ኤግዚቢሽን ለቅቄ ስወጣ 05 ሳንቲም አልነበረኝም። ጠፍቶ ተበትኖ የሆነ ነገር አድርጌበት ምናምን ነበር። ሀብዬ ኤግዚቢሽን በ10,000 ብር ጀመርኩ። 20,000 ብር የቤት ኪራይ ነበር። በጣም ነው የማስታውሰው። 20,000 ብር የእንትን ነበረ፣ የኪራዩ ነበረ። ከ20,000 ብር ኪራዩ ላይ ማለት ነው መሲሻ 10,000 ብር ነው። በ10,000 ብሩ እቃ መጣሁበት። የተወሰኑ መሌካን ደረደርኩኝ። ብሩ እዛው ሲገላበጥ 20,000 ብር፣ የ20,000 ብር የቤት ኪራይ ሆኖብሽ በ10,000 ብር እቃ አምጥተሽ
አማቻችን ድምፁ እየገባ ነው። ቤትዬ።
ህይወት ትክክለኛው የሚጀምረው እዚህ ጋር ነው። ከዛ ኤልያስ መቆጣት ጀመረ። ከኤልያስ ጋር ተተዋወቅኩ። ከኤልያስ ጋር ተዋወቅኩኝና ከሱ እየተቀበልኩኝ ለሴትዮዋ ነው የምሰጠው። ማሪ፣ ከኤልያስ እየወሰድኩኝ ለሴትዮዋ ነው የምሰጠው። ከኤልያስ እየወሰድኩኝ ለሴትዮዋ ነው የምሰጠው።
ለምንድን ነው ይሄን የምታደርገው የነበረው? ለምን?
የቤት ኪራይ 20,000 ብር ነው። ሴትዮዋ ቻይና ናት። እኔ ደግሞ ቆሜ ኃላፊነት ሰጥታኝ እየሰራው ነው። ሱቁ አይሸጥም። በቃ የቆየ እቃ ነው። ቃርዳን ያላት አይሸጥም ሴትዮዋ።
አዎ፣ ያለውን ነገር ግልጽ መናገር አይሻልም ወይ? ከቤት እየወሰዱ ከመስጠት።
ነገር እኮ ነው። ከዛ በፊት ብዙ ነበራ የምንሰራው። Everyday 2000 3000 ምናምን ትሰሪያለሽ። ጭር ጭር ሲልብሽ በቃ ግራ ይገባሻል። ይሄ wrong ነው፣ by the way ገባሽ? Wrong ነው። በቃ በጣም በህይወቴ wrong ብዬ የማስበው ነገር ይሄ ነው። ከኤልያስ እየወሰድኩኝ ለሴትዮዋ ጽፌ ሰጥቼ አውቃለሁ። ወላሂ ነው የምልሽ፣ ከቤት ወስጄ። ከዛ ኤልያስ መሮት ወይ ይሄን ስራ ምረጪ ወይ ደግሞ እኔን ምረጪ አለኝ። ከዛ የሴትዮዋ boyfriend መጣ እንጂ የሆነ ሰዓት ላይ no, no, no፣ የሴትዮዋ boyfriend መጣና በቃ ጭራሽ ይሄ ስራውን የማልወድበት ነገር አልኩሽ እኮ በሀላልም በሀራምም ታገኛለሽ ከብሩ ላይ። ሀላል ማለት ሀራም ማለት 30 ብር ለምሳሌ 50 ብር ሽጪ የተባልሽው ነገር ኢትዮጵያ ልክ ምንድን ነው የሚባለው? 30 ብር ከተረፍሽ 30 ብር ትወስጃለሽ።
Okay፣ ለራስሽ የሆነ ነገር ታተርፊያለሽ።
ቡቲክ ስትሰሪ
ከዋጋው በላይ ትጨምሪና ያንቺ ከሆነ ትወስጂዋለሽ።
ቡቲክ ስትሰሪ ለዛ ነው የኤግዚቢሽን ብር በረካ የለውም ያልኩሽ። ለዛ ነው አንድ ብር አንቺ ጋር አይቀመጥም።
ፈርቅ ነው የሚባለው።
የፈርቅ ብር እኔ ነገርኩሽ እኮ ከኤግዚቢሽን እኔ 05 ሳንቲም አልተረፈኝም። ሁሌ ነው የምላቸው። እኔ ጓደኛዬ ነበረች ወላሂ አብረን የምንሰራ፣ በደንብ ስላየሁት ነው። ሕክምና ሄዳ ታክማበታለች። የሆነ ይህንን ነገር ግን የምታስተዋዊው መቼ መሰለሽ? ከዛ እድሜ ትንሽ ከፍ ስትይ፣ ያ ነገር ካለፈ በኋላ፣ በላብሽ ሰርተሽ ማደር ስትጀምሪ፣ በደንብ ሲገባሽ immediately በእንደዚህ አይነት ነገር የመጣ ብር ሳታውቂው ልብስም ገዝተሽበት ይሁን ወይ ታመሽበት ይሁን ወይ በሆነ ነገር ብሩ ይጠፋል።
ይጠፋል።
እኔ አሁን የረባ ነገር አላረኩበትም እዛ በሰራሁበት ብር። አመንሽም አላመንሽም መስዬ የረባ ነገር አንድ ነገር ሳላደርግ በቃ 4 አመቱ ወይ 4 አመት ከምናምኑ በቃ የባከነ ጊዜ ነው የምለው። ይሄ የላብሽ እኮ አለበት። የላብሽን ግን ይዞብሽ ነው የሚሄደው። የሰው ሀቅ ነው ያኛው። ፈርቅ ያልሽው የሰው ሀቅ ነው። የወሰድሽው የሰው ሀቅ ነው። ፈርቁ የሰው ሀቅ ስለሆነ የሰራንበትንም ይዞብን። ግን ይሄ ነገር የሚታወቅሽ ጊዜው ካለፈ በኋላ፣ ጊዜው ከሄደ በኋላ ነው። ከዛ ሀብዬ 10,000 ድርሃም እዚህ ጋር በቃ ኤልያስ ሰጠኛችን 10,000 ብር ተወኝ ማለት ነው። አሁን የራስሽ ኃላፊነት ነው። ከፈለግሽ ስሪ፣ ካልፈለግሽ አትስሪ። 20,000 ብር ነበር የቤት ኪራይ። በ10,000 ብሩ ሄጄ ከባህር ዱባይ ጨርቅ ገዝቼ ልክ ሴትዮ ጋር እንደምሰራው እንደነበረ የህፃንና የትልቅ ልጅ አንድ አይነት አሰፋው matching እሱን መሸጥ ጀመርኩኝ first time። ከዛ እያልኩኝ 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 20,000 ብር ነው የቤት ኪራይ ብዬሻለሁ። ለምሳሌ 20 ብር ቢሆን 50 ብር ከሸጥሽ በየቀኑ ነው የቤት ኪራዩን ሰውየው ደረሰኝ ይዞ መጥቶ በየቀኑ ለምሳሌ 500 ያካፈልና ትሰሪያለሽ። ቦታው ኤግዚቢሽን ልክ እንደ ኢትዮጵያ ኤግዚቢሽን ሰው ስለሆነ ብዙ ሰው ይመጣል። ከዛ ቀስ እያልኩ ማደግ ጀመርኩኝ። እጄ ላይ ብር መምጣት ጀመረ። የኤግዚቢሽን ስራ ደግሞ አንዴ ሲያነሳሽ ያነሳሻል፣ ሲጥልሽ ደግሞ ይጥልሻል። ልክ አሁን እኔ እንዳልኩሽ
ስራ ነው የኤግዚቢሽን ስራ።
Yes፣ እኔ አሁን ለምሳሌ አሁን አልኩሽ እኮ በቃ 50 ብር ከዛ ነገር ላይ ካነሳሽበት፣ ለምሳሌ ከሱቁ ብር ላይ ይሄ ትርፍሽን፣ ገቢሽን፣ ወጪሽን ምናምን ነገር ካላወቅሽበት ምንም አያደርግም። ገባሽ? ከዛ ለመጀመሪያ ጊዜ በጣም በፊት አሁን የሚያውቁኝ ልጆች ያውቁኛል። ሪል ፋሽን የሚል ቲክቶክ ነበር። ሪል ፋሽን ቲክቶክ የሚል ነበረኝ። እዛ ላይ ማንም አልነበረ። መጀመሪያ ቲክቶክ ልክ ልብስ መሸጥ ስጀምር ማንም ሰው አልነበረም። እዛ ላይ ቀሚስ እያመጣው እየ post ኩ ምናምን መሸጥ ጀመርኩኝ። የራሴን ቀሚሶች የራሴን ፋሽኖች መሸጥ ጀመርኩኝ። ቲክቶክ ላይ ማንም ሰው አልነበረም። እየሸጥኩ እየሸጥኩ ከዛ ምን አይነት idea መጣልኝ መሰለሽ? የሆነ followers አምጥቼ የዛን ሰዓት አንድ ሰው የሚቀጥር ሰው አልነበረም። አንድ የሚቀጥር ሰው አልነበረም። የሆነ TikToker አምጥቼ አብሮኝ እየሰራ እየከፈልኩት እያስተዋወቀልኝ ብሰራ ብዬ አሰብኩ። ግን የኔ ማለት እሱ ጋር እንዴት ሆኜ ነበር መሰለሽ? ኤግዚቢሽንም ትንሽ ስራ ቀዝቅዟል። የቤት ኪራይ ብቻ መክፈል ጀምሯል። ወደ ቲክቶኩ ሳደላ ሱቁን እየረሳሁት መጣሁ። ቲክቶክ ላይ አበሻ የሚሸጠውን ንግድ ምናምን ስጀምር የሱቄን እየረሳሁት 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 መጣሁ።
ቲክቶክ ላይ ምን እያረግሽ ነው? ሱቅሽን የረሳሽው?
የራሴ የአበሻ የሚፈልገውን ነገር ማምጣት ጀመርኩኝ። እዛ የነበረው አረብ የነበረ አረብ የሚፈልገውን ነገር ነበር ማመጣው። ገባ ይለያያል እቃው። ከዛ ወደዚህኛው ሳደላ፣ ወደ ቲክቶኩ ሳደላ ያንን ረሳሁትኝ። ኤግዚቢሽን ውስጥ የሚመጣውን ምናምን ረሳሁት። ከዛ immediately በቃ እዛው ሱቁን አስወረስኩትኝ። ሰውየው ወረሰው። የቤት ኪራዩን ሳትከፍይ ስትቀሪ ይወርሰዋል። Like 3 ወር 4 ወር 4 ወር ኤግዚቢሽኑ ሳይዘጋ ቀረና ወረሰው ሙሉ እቃውንና እንትኑ ማለት ነው። ግን እዛ ጋር ምን ነበረኝ? እኔ ትንሽም ቢሆን cash ነበረኝ የሰራሁት እዚህኛው እቃ ማመጣበት። ከዛ ኢክራምን ታውቂያታለሽ? ለመጀመሪያ ጊዜ
ኢክሩ አውቃታለሁ።
እሷን በ2500 ብር ቀጠርኳት እኔ ጋር። ኢቃማዋን በራሷ ብር አሰርታ ማለት ኢቃማዋን ያሰርቼ ግን በራሷ ብር። ከዛ ከእሷ ጋር እየሰራን እየሰራን ግን እየሰራን ስልሽ የዛኔ ማንም የሚተባበርሽ አልነበረም። እኔ አሁን Red Line Delivery Service ን ለመጀመሪያ ሀብ እያመጣሁት እኔ ነኝ። ቲክቶክ ላይ አሁን የማይጠቀምበት ሰው የለም። ሁሉም ሰው ይጠቀምበታል። ገባሻ? መሸጥ ጀመርኩኝ ለአበሻ እየሸጥኩኝ ስመጣ delivery service ማን ይንገረኝ? አላይን፣ ሻርጃ፣ አጅማን፣ ፉጄራ፣ ከልባ ምናምን ብዙ ቦታ አለ። ማን ይንገረኝ delivery service? የትም ላገኝ አልችልም። ከዛ ሀብዬ ኒሳን ሰኒ መንጃ ፈቃድ አውጥቼ ነበረ። ኒሳን ሰኒ መኪና ተከራየሁኝ። ኒሳን ሰኒ መኪና ማሳየት እችላለሁ፣ ፎቶ አለኝ ከፈለግሽ መስዬ። ኒሳን ሰኒ መኪና ተከራየሁኝና በኒሳን ሰኒው አለኝ ፎቶ ለትውስታ አስቀምጨዋለሁ። ኒሳን ሰኒ መኪና ተከራይቼ ኒሳን ሰኒ ውስጥ እቃ ውስጥ ሙሉ አስቀምጥና ከዚህ ፉጄራ ማለት የስንት ሰዓት መንገድ እንደሆነ ታውቂያለሽ? Like ለሴት ልጅ የማይመከር መንገድ ነው። ከመጀመሪያ ከቤቴ እወጣለሁ። ከቤቴ ዱባይ እሄዳለሁ። ከዱባይ ዱባይ ላሉት ሰጥቼ ሻርጃ እሄዳለሁ። ከሻርጃ ሻርጃ ላሉት ሰጥቼ አጅማን፣ ከአጅማን ከዛ ደግሞ መልሼ ወደ ላይ እንመጣለሁ። ቢያንስ የስንት መንገድ ልበልሽ፣ የወንድ ወንድ የማይነዳውን መንገድ ማለት ነው።
ታደርሺ ነበረ?
አዎ፣ ራሴ በመኪና መስራት ጀመርኩኝ። ከዛ እያልን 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 ከዛ ከሰው ጋር ትስማሚማ ወይ በሆነ ነገር ወይ ያ ሰው የራሱን ነገር መስራት ሲፈልግና ምናምን ትለያያለሽ። ግን እኔ ደግሞ ልክ ከነ ኢክራም ጋር የተለያየሁበት ሰዓት በቃ ማለት ባላገኝ ይኸውልሽ፣ እስከዛ ድረስ customer ነበር እየሰበሰብኩ የነበረው፣ ገባሽ? እንጂ ብሩን አልነበረም እያየሁ የነበሩት። ብር አልነበረኝም። በብሩ ሁሌም እቃ ነበር ማመጣበት። Customer ምን ይፈልጋል፣ customer ይሄን ይፈልጋል፣ customer ይሄን ይፈልጋል፣ customer ይሄን ይፈልጋል ያልኩኝ በብሩ እቃ ነበር ማመጣበት በዛ ብር እንጂ ይሄ ብሩን cash ኡን ምናምን አላስቀምጥም። ከዛ ልክ የሆነ ሰዓት ላይ ኢክራምን ወረቀት አሰርቼ ጨረስኩኝ። ይሄንን ስልሽ ይሄ በቀላል hustle ውስጥ ምናምን አይደለም፣ በከባድ hustle ውስጥ የሰዎች ዕዳ ነበረብኝ፣ የሰዎችን ዕዳ ከፍዬ ምናምን ነው። ነገሮች ልክ ተስተካከለ። አሁን እኔ ሰርቼ ብር የማገኝበት ነው ስል ኢክራም የራሷን ስራ ጀመረች። በራሴ መስራት እፈልጋለሁ ምናምን አለች። ከዛ ልክ እንደዛ ሲሆን ግን የ85,000 ብር፣ የ85,000 ቼክ አምጥቼ ነበር እቃ፣ የ85,000 ድርሃም እቃ። 85,000 ድርሃም። በዛን ሰዓት ቲክቶክ ላይ ሰው የሚቀጥር ሰው የለም። ሰው ቀጥሬ ነው። ከዛ ሳሪቲም ታስተዋውቅልኝ ነበረ። 2000 ድርሃም ከፍዬ፣ ለሳሪ 2000 ድርሃም፣ ለኢክራም ደግሞ 2500 ድርሃም ከፍዬ እያስተዋወቁልኝ እየሰራሁ ነበር። ግን የዛን ሰዓት አልኩሽ እኮ ብር አልነበረኝም፣ ብር አልነበረኝም። ብሬን ምንድን
እቃ ላይ ውሏል። ብርሽ እንዳለ እቃ ላይ ውለሽዋል።
ምንም ብር አልነበረኝም። በቃ 5 ሳንቲም ብር የለኝም። ከዛ ብዬ ብዬ ደግሞ በቃ ደፋርኝ የ85,000 ድርሃም እቃ መጣሁ።
ብዙ ነው በጣም። እሺ።
85,000 ድርሃም እቃ ሳመጣ ሳራ አገባች፣ ወደ ትዳሯ ሄደች ምናምን። ኢክራም በቃ የራሴን መስራት ፈልጋለሁ ምናምን አለችኝ። ያንን እቃ ምን ላድርገው? ያንን እቃ ምን ላድርገው? እኔና እቃው ቲክቶክ ላይ ዛኔ ብዙ የዛን ጊዜ ቪዲዮ ስሰራ ምናምን እወጣ ነበር መጀመሪያ ሰሞን። ግን አሁን የሚያስተዋውቅልኝ ሰው ስለነበረ ምን ሆንኩኝ? እንዴት ብዬ ልንገርሽ? የሚያስተዋውቅልኝ እነሱ ስለነበሩ እኔ መስራቱ ላይ፣ መንዳቱ ላይ፣ መሄዱ ላይ፣ ይሄ የጉልበት ስራው ላይ፣ ማስተካከሉ ላይ፣ ምን አመጣው፣ ምን ጨርቅ ልግዛ፣ ምን አይነት ቀሚስ ላሰፋ የሚለው ላይ ሆነ።
አንቺ ከኋላ ነሽ፣ እነሱ ፊት ለፊት ያስተዋውቁልሻል። ከህዝብ ጋር የሚገናኙት እነሱ ናቸው።
እሱ ነው የምልሽ። ከዛ ሪምን የሚያውቃት ሰው የለም። ሪም ፋሽን ይባላል እንጂ ሪምን የሚጠብቃት ሰው የሆነች ትልቅ ሴትዮ ምናምን ፋሽን ፋሽን ሲባል ወፍራም ሴትዮ፣ ትልቅ ሴትዮ ምናምን አድርጎ ነው የሚጠብቃት። ግን የሚያውቁኝም ልጆች አሉ፣ ትንሽም ቢሆን የሚያውቁኝ ልጆች አሉ። በቃ ምድር እኔ በጣም አልቅሼ አውቃለሁ። በጣም ከፍቶኝ ያውቃል። የሆነ ሰው ምን ሆና ነው ሪም እስከሚል ከሳሁኝ ማለት ነው በሀሳብ።
Stress ውስጥ ገባሽ።
በቃ ከበደኝ። ከዛ ሪም አልኩኝ፣ ይሄንን እቃ አልኩኝ። ሰውየው እቃውን መልስልኝ ምን አይመልስልኝም። በቼክ ሄጄ አስይዤ ነው ያመጣሁት። በጣም በቃ አለቅስ ነበር ምናምን ነገር። ለምን እንደው ታውቂያለሽ? እዛ ሱቅ ነበረኝ። አሁንም እንደዛ ብዬሽ ሂሊሞል ከሂሊሞል ሂሊሞል የሚባል አለ እዚህ አላይን፣ እዛ ላይ ሱቅ ነበረኝ። የሱቅ ኪራይ አለብኝ፣ እንትን ምግብ አለብኝ፣ ብዙ ነገር አለብኝ። በቃ የሚጠጣ የራሴ ቢሆን ኤልያስን ቢያግዘኝ ምናምን ለኤልያስ እንደዚህ ከሰርኩ ብዬ ማውራት አልፈልግም። ከዛ ያንን እቃ መሸጥ አለብኝ። Even ያልተሸጠ እቃ እስካሁን አለኝ። ከዛ ቀስ እያልኩ በዚህ አጋጣሚ ኑረዲን ይሙት አሁን እንትን ኤልያስ እየሰማኝ አይደለም፣ ግን ኤልያስ በቃ ያበረታታኝ ነበር። ለምን ወጥተሽ አሰሪም? ለምን ራስሽ አሰሪም? ለምን በራስሽ አትቆሚም ይለኝ ነበር። ገባሽ? እሱ ለምን በራስሽ ማለት በራሴ እንዲቆም ይፈልግ ነበረ። ራስሽ ለምን አሰሪም ይለኛል። ለምን መስራት ትችያለሽ እኮ ለምን አሰሪም ስለሚለኝ እሱ push ስለሚያደርገኝ ይሄንንም ደግሞ በቃ ከዛ መሸጥ ጀመርኩኝ፣ በራሴ መሸጥ ጀመርኩኝ። በራሴ መሸጥ ስጀምር ግን totally ሁሉም ነገር ተቀየረ። አልሐምዱሊላ ሰው እያወቀኝ መጣ፣ ሰው እያገዘኝ መጣ። እንደ አጋጣሚ ይሄ ወርቅ ቤትም ደግሞ አገኘልኝ ሰው፣ ኤልያስ ነበር ያገኘልኝ በሰዓቱ። ከዛ ይሄ ልብሱ ላይ በቃ እየሰራሁ ነው፣ ግን በቃ አንዳንዴ ይሄ እንዳትነሽ የሚያደርግሽ ኪሳራ አለ አይደለ? እንደዛ ሆነ። ይሄ እንትን እንዴት ብዬ ልበልሽ፣ እንደዛ ሆኖ እየሰራሁኝ እየሰራሁኝ አልሐምዱሊላ የራሴ ሀቅ ስለሆነ ግን ሀቅሽ በረካ አላልኩሽ ለዛ ነው። ይሄ የምትሰሪው ብር ይሄ የራስሽ ብር ሲሆንና እንዴ ዝም ብሎ ሲመጣ ይለያያል። መሲ ወላሂ የራስሽ ብር ሲሆን 100 ብሩ በረካ አላት።
ትክክል።
ለማውጣት ራሱ ትሳሽለታለሽ። 100 ብሩ ለመመንዘር እንዴ እንደዚህ ለፍቼ እንደዚህ ደክሜ ያመጣሁትን ብር ምናምን ትያለሽ። ከዛ ጠዋት የሚያውቁኝ ልጆች ያውቁኛል። ወርቅ ቤት 4 ሰዓት ተቀጠርኩኝ። አሚናት ወለየዋ የምትባለው ልጅ አልረሳትም። ቲክቶክ ላይ አሚናት ወለየዋ የምትባላለች፣ ሰአዳ የምትባላለች እችት አለች። አሁን ራሱ የመጀመሪያ ጊዜ ወርቅ ቲክቶክ ላይ ማንም አይሸጥም ነበር። ማንም አይሸጥም ነበር። ከዛ ጠዋት እነሳለሁ ከእንቅልፍ ይመስል ሱቄ እሄዳለሁ፣ ድሪያዬን ቀሚሴን እሸጣለሁ። ሸጬ 4 ሰዓት ላይ እሄዳለሁ። ሁሉም ሰው ወርቅ ለመጀመሪያ ጊዜ ይዤ ስመጣ እቺ ማናት ወርቅ ቦል ላይ ልታታልለን ምናምን የማልጠብቃቸው ሰዎች የማልጠብቃቸው comment ሰጡኝ። የማልጠብቃቸው ሰዎች ያበረታቱኛል ምናምን ብለሽ ከሰው መጠበቅ በጣም ይጎዳል መስዬ።
ትክክል።
ውድ ነው ምናምን አሉኝ። በቃ በጣም ተሰማኝ፣ በሰዓቱ በጣም ተሰማኝ። ማለት ባይገዙኝ እንኳን በርቺ ይለምዳል ምናምን ስትባይ ደስ ይላል። ሀሳብ ሲሰጥሽ ሰው ሀብዬ ማንም አልነበረም። ከዛ አሚናት ወለየዋ ለምን እንደማረሳ ታውቂያለሽ መስዬ? ማዳም ነው የምሰራው። ለእኔ በቃ የዛን ቀን ያደረገችልኝ ለእሷ ምንም ላይመስላት ይችላል። ከኔ ወርቅ ገዝተው ጓደኛዋና እሷ ቪዲዮ ሰሩልኝ። የእውነት ነው የምልሽ፣ በቃ አረሳትም። በጣም በቃ ማንም ማለት እኔ አሁን ልክ ሰዎች ተጎድተው ምናምን ሳይ ምናምን ቶሎ ልብ የሚነካው ማለት የዛን ጊዜ ያሳለፍኩት ነገር ነው እንትን የሚለኝ። የመጀመሪያ ጊዜ ቪዲዮ ሰሩልኝ። የተደሰትኩት ደስታ፣ የተደሰትኩት ደስታ። የሆነች ገኒ የምትባለች ደግሞ ገዝታኝ ከነሰለችብኝ። ሰውዬው ጮኸ፣ አበደ ምናምን፣ እነሱ ቪዲዮ ሰሩልኝ። ከዛስ ቀስ ሲል አንድ ሰው ሲገዛኝ ወርቁ ጥሩ ሲሆን፣ ሁለት ሰው ሲገዛኝ ወርቁ ጥሩ ሲሆን፣ በዛ ላይ ደግሞ በቃ እኔ ለስራው በቃ ታማኝ ሆንኩለት። በቃ የራሴ ልክ እንደ ቤት የሆነ ስራ ሰራ እዛ ቤት ተቀጥሬ ብሰራ ልክ እንደ ቤት አድርጌ ነው የምሰራው። ልክ እንደ ቤት በቃ ይሄ ነገር ግራም ጎደለ ካለኝ ለምን እንዴት ግራም 1 ሚሊ ለምን አይሆንም? 1 ሚሊ plus አድርገን መስጠት ነው ያለብን። ከዛ ከሰው ጋር ሰው እያወቀች ሲሄድ ባህሪሽን ይለምደዋል፣ ያውቀዋል። ከዛ እንደዛ ወርቅ ቤት እየሸጥኩኝ ግን ነግሬሻለሁ። 85,000 ድርሃም ዕዳ አለብኝ። ያንን ዕቃ መሸጥ አለብኝ። ከዛ እንዴ ሪም አልኩኝ። ከዛስ ጧት ጧት ያንን ልብስ መሸጥ ጀመርኩኝ። ጧት ጧት እየተነሳው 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 አገባደርኩኝ። ኤልያስ የተወሰነ አገዘኝ። ማለት የሆነ እፍ እያልሽ መጣሽ፣ ሰውነትሽ ላይ ራሱ እያስተዋወቀ ይመጣል ያ ነገር ከ85,000። ከዛ እንደዛ እንደዛ እያልኩኝ በቃ ጠዋት እየተነሳው እዛ እየሄድኩኝ ስራ ቦታ እየሄድኩኝ ምናምን ደከምኩኝ። ከዛ ሀቡንም አገኘሁት በመሀል፣ ሀቡን አገኘኋት። ሀቡን ድሪያ ስታስተዋውቅልኝ ለዛ ነው እኔ አሁን ለሀቢባ ያለኝ feeling ጥሩ ነው። ሁሌ ስል ሰምተሽኝ ታውቂያለሽ። የወደቅሽ ሰዓት የሚያነሳሽ ሰው በጣም ጥቂት ሰው ነው። እኔ ነገርኩሽ እኮ በሰዓቱ በጣም ያበረቱኛል እነዚህ ሰዎች ከጎኔ ይሆናሉ ምናምን ያልኳቸው ሰዎች ስለተቀየሩብኝ በቃ ደስ አለኝ። ማለት ሰው ስታገኝ፣ የሚያግዝሽ ሰው ስታገኝ ደስ ይልሻል። ልጆች ማንም ደግሞ በዛ ሰዓት አልሐምዱሊላ፣ አሁን አልሐምዱሊላ ይሄ ድሪያው ራሱ ጨረስኩኝ። ዕዳዬን ከፍያ ኤልያስ አግዞኝ ምናምን ዋናውንም አውጥቼ እየሰራሁኝ ብር ማግኘት ጀመርኩ። በቃ በራስሽ ስትቆሚ ማንም ሰው በሰው መደገፍ የለበትም። የሰው ልጅ ሸምበቆ የሆነ ቀን ተሰብሮ ይወጋሻል። እሱ አስቦት ሳይሆን ሳታስቢ ይሰበርና ይወጋሻል። የዛን ሰዓት ደግሞ ውስጥሽ ላይ አንቺ ባትናገሪም ቂም ይዘሽበት ያንን ሰው ስታዩ እህ ምናምን ብትይ ትችያለሽ፣ ግን ውስጥሽ ላይ ቂም ይኖራል። ከዛ ሁላ ነገር ግን ከመጀመሪያው እኔ ሱቄን እንደከፈትኩ በራሴ ቆሜ ቢሆን በራሴ ሰርቼ ቢሆን ኖሮ ዛሬ የምፈልገው maybe ከዚህ በላይ ልሆን እችላለሁ። ማንም ሰው በራሱ መቆም አለበት ብዬ አምናለሁ። ማንም ሰው መስዬ እንዲህ እንዲህ እያልኩኝ በቃ ብቻ አልሐምዱሊላ መስራት ጀመርኩኝ። ወርቅ ቤትም እየሰራው ጧት ጧት እየሰራው እዳዬንም ጨረስኩኝ። 85,000 ብር ዕዳ አለቀ፣ ከፈልኩ። ኤልያስ ማገዘኝ። የዛን ሰዓት ሌላም ችግሮች ስለነበሩብኝ በጣም ከስቼ ምናምን በጣም ያስታውቅብኝ ነበር መስዬ ታውቂያለሽ። መቸገርሽ አንዳንዴ እንደዚህ ወይ ቸግሯታል ተብለሽ ታውቂያለሽ። ከዛ ጓደኞች ምናምን ባለሽ ሰዓት የቀረቡሽ ሰዎች ምናምን ከዛ የሆነ ሰዓት መጥተው እሺ አይዞሽ ምናምን ብለሽ ሲጠፉብሽ፣ ብልጥ ሲሆኑብሽ ምናምን ያናዳል። በቃ እሱ ስሜት ብዙ ሰዎች አሁን ለምሳሌ አሁን ላይ ጓደኛ መሆን የሚፈልጉ ሰዎች አሉ፣ የሚደውሉልኝ ሰዎች አሉ። ሰው አታምኝም፣ ሰው አታምኝም። በጣም እንትን ትሆኛለሽ፣ ውስጥሽ ፈሪ ይሆናል። ግን እንደዛም ሆኖ አለፈ። በጣም ብዙ ልጆች አሁን ስማቸውን ጠርቼ ማመስገን የምፈልጋቸው ሰዎች አሉ። ወርቅ ቤት ስጀምር ያበረታቱኝ፣